በላሽው። ምንድን ነው? የጀበና አይደለም እንዴ? ምንድን ነው ይለያል?
እሷ ጤነኛ ነች፣ እግዚአብሔር ይመስገን። የተወለደው ነገር ያው ማሽኑ እንዳሳየ ነው። ማሽኑ እሺ ገብቷል።
ሰው አይደለም የተወለደው።
ዝንጀሮ ነው የተወለደው። በስመ አብ ወወልድ ወመንፈስ ቅዱስ። እሺ ነው ማጠፋልሽ። አንድ ቀን ተናግረሽ አላውቅም አይደል?
ጀበናውን እንዳትሰብረው በቃ ጀበናውን ምንም እንዳታደርገው እሺ ሁሉንም ነገር
ስለዚህ የምፈልገው ከሆነ አለከው። የምፈልገው ነገር ንገሪኝ በቃ። ይሄ ጀበና ምንድን ነው?
ይሄ ጀበና ከትዳርሽ ይበልጣል እንዴ?
ልጅ አይደለም ይባላል። ያረገዝኩት ልጅ ነው፣ ከባለቤቴ ነው ያረገዝኩት፣ እንዴት ልጅ አይሆንም ይሉኛል። ምንድን ነው አያውቁም እንደ ምናምን ነገር ብዬ ሁላ ትቼ ሄድኩኝ ማለት ነው።
ይህ እንደዚህ control በፊት double አለ አይደለ? ሁለት ተካፋቹ አንደኛው side ሙሉ በልዩ በቃ ሳር ተጎዝጉዞ በቃ በጣም በሚገርም ነገር ነው የሚቀመጥ።
ሰላም ውድ የሚዲያችን ተከታታዮች እንደምን ቆያችሁ? እኛ ይክበር ይመስገን በጣም ደህና ነን። ዛሬም እንደተለመደው ለየት ያለ ፕሮግራም ይዘንላችሁ ቀርበናል። ያው እዚህ ጋር እንደምትመለከቱት አንድ እንግዳ ከጎኔ ይገኛል። ያው ወደሱ ከመሄዴ በፊት ታሪኩን ሀሳቡን አጫውቶኛል። ለእኔ ግን ያው ትንሽ ግር የሚልና ለየት ያለ ወጣ ያለ ነገር ነው ዛሬ ይዞ የመጣው። አዋዩኝ ያሰብኩት ነገር አለ፣ በቃ በጣም ብዙ ውስጤን የጨነቀኝ ነገር አለ ብሎ የመጣው ሀሳብ ያመጣው ነገር ትንሽ ከበድ የሚል ነገር ነው፣ ለእኔ ያጫውቶኛል። እስቲ ደግሞ እሱም ከጎኔ ስለሚገኝ ያለውን ነገር ይነግራችኋል። እኛም መፍትሄ የምንሰጠው ከሆነ እንሰጠዋለን። እንኳን በደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ እስቲ በመጀመሪያ ራስን ከየት አካባቢ እንደመጣ ለተመልካቾች አስተዋውቅልን።
እሺ፣ አመሰግናለሁ። ቢኒያም እባላለሁ። እዚሁ አዲስ አበባ ተወላጅ ነኝ። ያው እናንተ ሚዲያችሁ ምናምን ስለምከታተል የሆነ የጨነቀኝ ነገር ስላለ maybe እነሱን ባገኛቸውና idea share ባደርግ የሆነ መፍትሄ ፈጥሮልኛል ብዬ ነበር የመጣሁት።
እሺ፣ እስቲ ምንድን ነበር?
እና ስላገኘኋችሁ ደስ ብሎኛል። እና ትንሽ የኔ እንኳን ያው ወጣ ያለ ነገር ነው። በጣም የሚገርም ነገር ነው። አንድ ሰው ብቻውን ከሚያስብ ለሆነ ሰው ቢያጋራ ትንሽ ሀሳብ ይቀልለታል ብዬ ነው። የሚገርም ነገር ያው ከባለቤቴ ጋር ተጋብተን መኖር ከጀመርን almost 3 ዓመት ከ8 ወር ከ9 ወር ሆኗል። 4 ዓመት ማለት ነው። እና በመሀል ያው አብረን ነው የምንሰራው። ትንሽ ደረቅ ያለ ችክ ማለት ነጭናጫ ነገር እኔ ያልኩት ካልሆነ የምትለው ባህሪ አለ። እና ያው ቤቷን አክባሪ ነች፣ ደስ ትላለች። ግን ይሄኛው ባህሪዋ በጣም ነው የሚገርም። በቃ እኔ ያልኩት ካልሆነ በስተቀር በቃ ሰማይና ምድር ቢገለበጥ አይሆንም። እና አንድ አብረን በምንኖርበት ሰዓት ላይ አንድ የደበቀች ነገር አለ፣ አላወቅኩትም። የሚገርም ነገር እና በቃ እኔም ሴት ስለሆነች አልጨቀጭቃትም ምናምን ነገር በማለት ብዙም push አላደርጋትም። ከበኋላ በፍቅር ዓለም እንደዚህ በትዳር ዓለም ከኖርን ምናምን ነገር ጀምሮ እንትን አለች፣ አረገዘች። እና አርግዣለሁ ምናምን ስትለኝ በጣም ነበር ደስ ያለኝ። በቃ እግዚአብሔር ይመስገን ምናምን ብለን አብረን እየኖርን ምናምን በቃ እኔም ሌላ እሷ እንዳይከብዳት ምናምን እያደረኩኝ ስራ እያገዝኳትኝ አብረን ነበር የምንኖረው። እና ከዛ በኋላ ልክ 4 ወር ምናምን ላይ ወደ ክትትል ምናምን ነገር ስንሄድ የእርግዝናው ክትትል ላይ ምናምን ስንሄድ ትንሽ የሚያሳየው ነገር ትክክል አልነበረም።
የእርግዝናው ክትትል
ጽንሱ ላይ የሚያሳየው ነገር ትንሽ ግር የሚያደርግ ነገር ነበር። ያው ለእኔ ስለሚነግሩኝ እኔ ስለማውቀው ብዙም እንትን እንዳትጨነቅ ገብቷል። Psychologically ትጎዳለች። ሴት ልጅ ደግሞ sensitive ናቸው እና እንደዛ እንዳትጨነቅ እያልኩኝ ዝም እል ነበርና ዶክተሮች ግን personally በግል ሳዋራቸው የሚነግሩኝ ነገር ምንድነው? ይሄ ነገር ሰው አይደለም፣ ሰው አይደለም ነው። Almost አሁን መለየት ከተቻለ በኋላ maybe የሚያድግ ከሆነ 6 ወር 7 እየገፋ ከሆነ ካላስወጣችሁ በስተቀር side effect አለው። ስለዚህ መጀመሪያ ለአንተ እንንገር ብለን ነው። ለሷ direct የምንነግራት ከሆነ maybe በቃ ትጎዳለች። So ለአንተ ነግረና አንተ የምታደርገው ነገር አለ ወይ ደግሞ አባቶች ካለ አባቶች አማክረህ የሆነ መፍትሄ ፍጠር፣ ያለበዛ ግን እሷ ላይ ግን በጣም effect አለው ይሉኛል። ከዛ በኋላ ቀስ አድርጌ ይዤ አስወጣሁኝና ካፌ ጤና ጣቢያ ካፌ ውስጥ ቁጭ ብለን ማማ እንደዚህ እንደዚህ ያሉ ነው ዶክተሮች እና የተጸነሰው ሰው አይደለም የሰው መልክ የለውም እያሉ ነው፣ ወደ እንስሳ ያደላል። So መፍትሄው ምንድን ነው? ዶክተሮቹ የሚሉት ይውጣ ነው፣ በኋላ effect አለው አንቺ ላይ።
ጊዜ በሄደ ቁጥር
አዎ እኔ ደግሞ የምፈልገው አንቺን ነው። So ልጅ የሚሰጠው እግዚአብሔር ነው። አረጋ ብለን እግዚአብሔር በፈቀደ ጊዜ ይመጣል አልኳት። በተረጋጋ መንፈስ ነው ወሮት እንደ ልጅ አይደለም ትለኛለህ። ምን ማለት ነው? ማናቸው እነሱ? በቃ እንደዛ አድርገው ይሄ እዚህ ማድረግ አልፈልግም። በቃ እኔ እንዴ ካሁን በኋላ እዚህ ክትትል አልመጣም ምናምን። ኧረ እባክሽ ጤና ጣቢያ ካፌ ውስጥ ነው አስበዋል። እዛ ጋር ህፃን ላይ የሚያስከትቡ አሉ። በቃ ረበሸች። አረጋጓት። እንዴትም ብዬ እንዳልኩ በቃ ችክ ያለች ነች።
ብላት ብሳላት ምናምን ቀስ አድርጌ አረጋጋት። ወደ ቤት ይዣት መጣሁ ምናምን። ድሮም በቃ እኔ ራሴ ብሄድ ነበር የሚሻለው። በቃ ካንተ ጋር ሄጄ እስከ ዛሬ ከኔ ብቻዬን ስሄድ ምንም ያጋጥመኝ ነበር። ዛሬ ካንተ ጋር ስሆን ግን እንደዚህ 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 ትላለህ። በቃ አሁን ዶክተሮች ተረጋጊ እንጂ እንደምን ሆነሽ ነው? በቃ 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 ብቻዬን ነው የምሄደው፣ ወደ ቤቴ ነው የምሄደው ምናምን ነግራለች። አሃ ለካ ምናምን ስትል ምንድን ነው ለካ ዛሬ ቅዳሜ ነው፣ ለዛ ነው የምነጫነጨው። ወይኔ ቡና ሳላፈላ ምናምን ስትል በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው ደግሞ ሁሌ አይደል ቡና መታፊው ደግሞ ምንድን ነው ቡና ሳላፈላ ነገር የምትይው አልኳት። አይ ዛሬ ቅዳሜ ነው ቡና ታፊ ሁሌ እስከ ዛሬ እሑድ ነው ሰኞ ነው ማክሰኞ ትያለሽ እንዴ ቡና ለማፍላት አልኳት።
ቀን አይመርጥም ደግሞ ቡና ማፍላት።
ቶ ቶ ቶ ቶ ምናምን እሺ በቃ ተረጋጊ፣ ያው ለማንኛውም ውሃ ገዛሁላት ከሱ ከበኋላ ላደርሳ አላስቆምም አላስቆምም በእግሬ የምሄደው እንዳትከተለኝ እዛው ቤት እንገናኝ ምናምን ለምኜ ድጋሜ በቃ ላዳ አስቆመን በላዳ ቤት ገባን። ሮጠች ገባች ጀበና ወጥ ስኒ ምናምን ኧረ እባክሽ ዛሬ በፍጹም አላቅሽ ይሆንሽብኝ ነው ምን ሆነሻል? ተረጋጊ እንጂ ምናምን ነገር እንዳለ መቼም ቢሆን ኖሮ እንደዚህ አልሆንም ነበር እንዴ እኔ የማመልከው አምላክ ትቶ አይተኝም። ሁላችን የምናመልከው አንድ አምላክ ነው። Please ተረጋጊና እናወራ ምናምን። ዶክተሩ አያውቁም፣ ለነሱ አያውቁም፣ ዶክተሮቹ አያውቁም። አይደል እንዴ በቃ አትፋኝ ምናምን ስትል በፍጹም ይሄን ባህሪ አላውቅባትም እስከ ዛሬው ድረስ እንግዲህ almost 3 ዓመት ከ8 ከ9 ወር ብያለሁ አይደል?
አዎ ሌላ ሰው ነው የሆነችብህ።
አላውቀውም። ከዛ በኋላ አረጋጓት፣ ቡና ፈላች ምናምን። ቡና ስታፈላ ከ control ብፌ ያለ አይደል ሳህን የሚቀርብ ብፌ ከፈተች።
አዎ
ይኸው ጀበና ደብቄባት ነው እነግርሃለሁ በኋላ አወጣች። ይሄን
ቡፌ ውስጥ ነው የሚቀመጠው ጀበናው control ቡፌ ውስጥ።
እነግርሃለሁ ለብቻው ነው አለው እነግርሃለሁ። ስለዚህ አወጣች ምናምን። ከኋላ ቡና ምናምን ነገር በቃ አጣጫሰች ምናምን ጉድ ዋል ብዬ ቁጭ አልኩኝ። እኔ ቡና አልጠጣም እኔ። ከዛ በኋላ በቃ ተረጋጋች።
ልክ ቡናውን መጠጣት ስትጀምር ስታጨስ
በስመ አብ አንድ የተደበቀ ነገር አለ ማላውቀው አልኩ ለራሴ ማለት ነው ገብቷል። ከዛ በኋላ በቃ ቡናውን አጨሳች፣ ቡናዋን ጠጣች ምናምን አነሳሳች በሳህን አለ። ከዛ በኋላ ምንም ከኔ ያወራች አባ ደከመኝ ምናምን አለች። ከዛ በኋላ በቃ አረፍ በይ አልኳት። እዛ ሶፋ ላይ አረፍ አለች ምናምን። ከኋላ ወደ ማታ አካባቢ walk ይዣት ስወጣ ምን ሆነሽ ነው ቅድም አልኳት። ቅዳሜ ቅዳሜ እንዲህ ቤታችን ቡና ይፈላል የአባቶቻችን ምናምን ከአባቴ የወረስኩት ነው አባቱ ከአባቱ ቅድመ አያት ምናምን አለች። ታዲያ ለምን አልነገርሽኝም አልኳት። አይ ምንም ይሄ ነገር አሳሳቢ አይደለም ብዬ ነው እና ቡና ካላፈላው ትንሽ ያነጫንጨኛል ለዛ ነው ምናምን ስትል እኔ የሚገርም ነገር ከሌላ angle አላየሁትም በፍጹም
ከመጥፎ ነገር አልወሰድኩም። አንተ
በፍጹም በቃ እንደዚህ ቡና ተፈልቶ እንመራረቃለን ምናምን ስትለኝ አይ okay እንደሱ ከሆነ ችግር የለም እኔ ያው ራስሽን አረጋጊ እና ስለዚህ ያልኩሽ ነገር አስቢበት። ዶክተሮቹ ይሄ ነገር እየገፋ በሚሄድበት ሰዓት ላይ አንቺ ላይ ነው effect ያለው አዎ እንጂ ሌላ አይደለም።
ለእሷ life risk አለው።
ይሄ ደግሞ አንቺን ብቻ ሳይሆን እኔንም ይጎዳኛል። ታውቂያለሽ እንግዲህ እንዴት ተከባብረን እንደምንኖር እንዴት ትዳር እንደማከብር ታውቂያለሽ አልኩ። አዎ በጣም ነው የማውቀው ምናምን so አንቺን ማጣት አልፈልግም። በዚህ መልኩ ተነጋግረን መፍታት ያለብን ነገር ካለ እንፍታ። ይሄ ነገር ግን እያደገ በሚሄድበት ሰዓት ላይ አንቺን ነው የማጣው። So አንቺን ካጣው ደግሞ እኔ ምን ለመሆን እንደምችል ታውቂያለሽ አልኳት። አዎ እሺ አውቃለሁ፣ በቃ እሺ ችግር የለም በቃ አንተ እንዳልከው ምናምን አለች። ከዛ ስትረጋጋ ገርሞኛል ታውቃለህ። እሺ አልኩት አዳርን ምናምን። ከዛ በኋላ አሁንም እንደዚህ ክትትል ምናምን ስንሄድ ዶክተሩ አሁንም ቢኒያም የምነግርህ ነገር ይሄ ነገር ለድጋሚ የሆነ ነገር effect አለው። አልትራሳውንድ የሚያሳየው ይሄ ነው። Almost አሁን 6 ወር 7 ወር ሊሆን ነው አድጓል። ስለዚህ ይሄ ነገር እያደገ በሚሄድበት ሰዓት በኋላ በኦፕራሲዮን ለመውጣት ይቸገራል። ገብቷል። ይሄ ነገር ደግሞ ከእኛን ካስቸገረን ደግሞ እሷ ላይ side effect አለው። በጣም risk ኡ ከባድ ነው። ቅድሚያ ላንተ የምንነግርህ በአንተ በኩል ይለቅ ብለን ነው። እኛ እንደ ባለሙያ ግን መናገር እንችላለን። Psychologically እንዳትጎዳ ነው እሷ just አንተ ቤት ወስደህ አባቶችን ምንም ካለ treat አድርገህ እንድትነግራት ነው ምናምን አሉ። ዶክተር እኔ ከአቅሜ በላይ ነው። ባለፈውም ተነጫንጫ ነው የሄደችው። ዛሬ መጨረሻ ልሞክርና አሳውቅሃለሁ፣ አንተ ትነግራታለህ እንደ ባለሙያ ያልኩት። እሺ ምናምን አለ። እቤት ሄጄ ብነግራት አሁንም ይሄ ነገር effect አለው እየተባለች ነው አንቺ ላይ በቃ already ጽንሱ እያደገ ነው እንዳትወጂኝም እንዴ ምናምን አልኳት። እንደውም ምናምን አለች።
አባት እናት የላትም እዚሁ ቅርብ።
ገጠር ናቸው፣ እኔ ነኝ አዲስ አበባ ነኝ፣ እሷ ገጠር ናቸው። እንደውም ስትለኝ ምንድነው ደግሞ ምን አደረኩ ደግሞ አልኳት። በቃ እኔ የኔ አባቶቼ እኔ የማመልከው አምላክ እንዴት አድርጎ ልጁን እንደሚገላግለኝ አውቃለሁ። እኛም ማናውቀው አምላክ አለ እንዴ? አንድ አምላክ እኮ ነው ያለው አልኳት። ቢሆንም በቃ የኔ አምላክ የተለየ ነው። በቃ እኔ አባቴ ጋር አባቴ ይገላግለኛል። ኧረ ተረጋጊና አስቢ፣ ሰሞኑን ትክክል አይደለሽ፣ ምንድን ነው ችግሩ አልኳት። አባት ንስሐ አባት ንስሐ አባቴ ጋር ደወልኩላቸው መጡ። አባ ዶክተሩ እንደዚህ እንደዚህ ብሎኛል።
ስለዚህ ነገር እያደገ በሚሄድበት ሰዓት ላይ እሷ ላይ ነው ሌላ ነገር ተጽዕኖ የሚያመጣው። ስለዚህ ዶክተሮቹ በኦፕራሲዮን ይውጣ፣ ሰው አይደለም የተሸከመችው፣ ሰው አይደለም፣ ወደ አውሬነት እንስሳ ነው የተቀየረ ነው እያሉ ነው። ስለዚህ ካደገ ስለሚያማ ስለምትጎዳ አሁን ገና ሳያድግ መፍትሄ እንፍጠርለት ይውጣ እያሉ ነው አልኳት። አባ ማተው መስቀል አወጡ፣ ጸበል ነበር፣ ጸበል ተረጨ ምናምን። እንደው ነገ ሰንበት እሑድ ነው፣ በጠዋት ቤተክርስቲያን ኑና ተጠምቃችሁ ትሄዳላችሁ። እኔም አባቴ ምክሬን እለግሳችኋለሁ። አሁን አገልግሎት ስላለብኝ ነው አሉ። እሺ አባታችን ጠዋት እንመጣለን አለች። እሷም እነሱን ስታይ ተረጋጋች።
ትንሽ ቀዘቀዘላት ሁሉ ነገር።
እሺ አዎ እሺ ምናምን ነገር አለች። ከዛ በኋላ ያው በቃ አብረን እራት በቃ በላ ምናምን ከአብረን ዋልን ምናምን፣ ቅዳሜ አልወጣንም ከቤት። ከዛ በኋላ የማይነጋ የለም ነጋ። ጠዋት ስነሳ የለችም አጠገቤ እና በጣም ገርሞኛል ከነጭራሹ። በቃ የሆነ ወይ ቤት እያጸዳች ነው፣ የሆነ ነገር እያደረገች ነው ነገር ብዬ ምናምን ነገር ስል የለም።
ወይ ቤተክርስቲያን ሄዳ ነው ብለህ
ቤተክርስቲያን አልጠበኩም። ለምን አብረን ነው የምንሄደው። በቃ ጠዋት ተነስታ ከቤተክርስቲያን ስንመጣ ቁርስ ልንበላ የሆነ ነገር እያደረገች ነው የሚል ነው። ግን አልጋ ላይ ነው ያጧት ገና ገብቷል። አልፈለኳትኝም። ስወጣ ግን የለችም፣ ግቢ ውስጥም ሳያት የለችም። ከዛ በኋላ በቃ ከዛ በኋላ ነው ቤተክርስቲያን ሄዳለች ያልኩት። ገባ አይደለ?
ምናልባት አስጨንቋት ይሆናል ብለህ አስበህ
አዎ maybe ትናንትና የነገሯት ነገር እኔ ያወራኋት ነገር ከብዷት ነው ቀድማኝ የሄደችው። በቃ ልሂድ ብዬ ተነስቼ ስሄድ የለችም ቤተክርስቲያን፣ በፍጹም እዛ የለችም።
እዛም የለችም ቤተክርስቲያን።
አባ ጋር ደወልኩላቸው። እንዴ ምናምን መተህ ነው እንዴ ምናምን ሲሉ አዎ መጥቻለሁ እሷ ስላቸው ኧረ እኔ ጋር በፍጹም አልመጣችም አሉ። አባ ቤት እኮ የለችም፣ ጠዋት ስነሳ የለችም አልኳቸው። በፍጹም እኔ ጋር አልመጣችም አሉ። የቱ ጋር እንዴ ቦታ ነኝ አወሩኝ። በቃ ደንግጣ ፈርታ ይሆን እንዴ ምናምን አሉ። እኔ እንጃ ቆይ እስኪ ልደውልላት ብዬ ስደውልላት አንተ የምትለው ነገር አይረባም፣ በቃ ጭቀኝ ተወኝ፣ በቃ እኔ አባቴ ጋር በሰላም ተጋግዬ እመጣለሁ፣ አሳይሃለሁ፣ ልጄን በፍቅር ይዤ እመጣለሁ፣ አሳድጌ ጤናማ ልጅ ምናምን። እሺ ተረጋጊ እንዳያምሽ በቃ እኔ እኮ ያልኩሽ እኮ ዶክተሮቹ እንደ ባለሙያነታቸው ይሄ ነገር እያደገ ከሄደ አንቺ ላይ ጉዳት ያመጣል ነው። እኔ አንቺን ማጣት ስለማልፈልግ ነው። እባክሽ አትወጂኝም እንዴ ምናምን እወዳለሁ፣ አባ ለምን ታስከፋኛለህ? በቃ ምናምን አባ ነው የምትለኝ። ለምንድን ነው አባ የምታስከፋኝ ምናምን ነገር አለች። በቃ ተረጋጊ። ስልኩን ዘጋችብኝ። ከዛ በኋላ በቃ ስደውልላት እንዴት ነሽ? አሁን በጣም ደህና ነኝ። ከድምጿ አንፃርም ያው እንደምትረዳው በቃ በንጹህ ድምጽ ነው የምታወራኝ። አሁንም እደውላለሁ በጣም ደህና ነኝ። ዘጠነኛው ወር ስለማውቀው እኔ ጊዜው ዘጠነኛው ወር ላይ ስደውልላት አማ አሁን ዘጠኝ ወር ሆኗል ምናምን ስላት ምንም አዲስ ነገር የለም አለች።
እስከ 9ኛ ወር አልተወለደም።
ምንም አዲስ ነገር የለም፣ አልተወለደም። ምንም አዲስ ነገር የለም። አዲስ ነገር እኔ ራሴ እደውልልሃለሁ፣ እኔ ብር እልክላታለሁ፣ አወራታለሁ። በቃ እና ቤተሰቦቿ ጋርም ስለሄደች የከበደ ነገር ቢመጣም እናትም አባትም ምናምን ስላለ cousin ም ስላለ ይሄ ነገር ይፈጠራል የሚል ግምት በፍጹም expect አላደረኩም፣ አልጠበቅኩኝም። በቃ እኔ አባቴ ጋር ላይ ሄድኩትኝ። በቃ አዲስ ነገር ከተፈጠረ እደውልልሃለሁ፣ እኔ ልጄን ይዤ እመጣለሁ። የምፈልገው አንቺ በሰላም ተገላግለሽ ልጅሽ እንድታመጪ ነው። ብቻ አንቺ ሰላም ሁኚልኝ ነው። በቃ ራሴ እደውልልሃለሁ ምናምን አለች። ስራ ቦታ አስፈቅጄ እንዳልሄድ ስራ ቦታ ላይ እኔ ያለሁበት ኃላፊነት ከባድ ኃላፊነት ነው። So ከኔ በላይ ያሉትን ለማናገር ያንን ቦታ ያንን cover የኔን ቦታ ማን cover ያደርገዋል? ገብቷል። መጨረሻ ላይ ግን መሄድ እንዳለብኝ አይምሮዬ ምንም በቃ ጤና ሊነሳኝ አልቻለም፣ ሊሰጠኝ አልቻለም።
እሷ እዛ ሆና አንተ እዚህ
እሷ እዛ ነች፣ እኔ እዚህ ነኝ። ምን ሆና ነው ገብቷል። እንደ ባልነት plus እናሳለፍ ነው ፍቅር እንደ መልካምነት ምናምን ነገር ትጨነቃለህ። ከዛ እዚህ ብትሆን እኮ it's okay፣ ግን አላየኋትም። ድምፅ ስትሰማ ሲፈልጋት ስልክ ታነሳለች፣ ሲፈልጋት አታነሳም፣ ሲፈልግ ትቆጣለች፣ ሲፈልጋት አትቆጣም ምናምን። መሄድ አለብኝ የቆረጥኩኝ። ከዛ በኋላ ደብዳቤ አስገቡኝ ለመስሪያ ቤቱ። 10 ቀን ፍቃድ እፈልጋለሁ፣ ባለቤቴ ጥሩ ላይ አይደለም ያለችው፣ so ክፍለ ሀገር እሷ ጋር መሄድ ስላለብኝ ፍቃድ እፈልጋለሁ ምናምን ብዬ ደብዳቤ፣ ያለበለዚያ ግን መስሪያ ቤቱ ልለቅ እገደዳለሁ አልኳቸው። ከዛ በኋላ አወሩኝ። እንዴ ቢኒያም እንደዚህ ማለት ፈልገን አይደለም፣ ያንተን ቦታ cover ሊያደርግ የሚችለው ማን ነው? So 10 ቀን ምናምን ወይ 5 ቀን አንተ ብትሄድ ሳምንት ብትሄድ ያን ቦታ cover የሚያደርገው ማን ነው? ስራ ሊበላሽ ሊስተጓጎል ነው ምናምን ነው። በቃ who cares አይመለከተኝም። እኔ ከባለቤት የሚበልጥ ነገር የለም። የመስሪያ ቤት እስከዛሬ ድረስ በቅንነት በሰላም አገልግያለሁ። እናንተ እንዴት ለእኔ ፍቅር ነው በተቸገርኩበት ሰዓት ፍቅር አሰጡኝ ምናምን ስላቸው it's okay እናወርተን እነግራለን ምናምን አለው። ከዛ በኋላ እሺ ምናምን ለ5 ቀን ምናምን ነገር አሉ። ከዛ በኋላ በቃ እኔ በቃ የሚበልጥብኝን አስቀድሜ ነው ምናምን አልኳቸው። It's okay ምናምን አሉ። ሳልነግራት ተነስቼ በጠዋት ሄድኩኝ።
ድንገት ሄድክ እሷ ጋር ማለት ነው።
ድንገት ሄድኩኝ። ድንገት ሄጄ ያው ትንሽ የገጠር ከተማ ነች፣ መንገድ አለው ምናምን፣ ፀሐዩም አልያዘኝም ምናምን ገባሁኝ። ሳያት በጣም ነው ያዘንኩት። የሚገርም ነገር ከዚህ አልጠብኩም ነበር፣ ከእሷን እዚህ ካለችበት አንፃር አልጠብኩም ነበር። ጠቁራለች፣ ገርጥታለች፣ ከስታለች፣ አፏ ደርቆ በፍጹም ማላውቃት ሴት ነው የሆነችው። በቃ ስጋዋ ብቻ ነው ያለው ይሄ ጽንሱ፣
እሱ ብቻ ነው እያደገ የመጣው።
እሷ ምንም የለችም። እንደ ገጠር አባት ጋር እናት ጋር ሄደህ ሰው አንተ እንዴት አስበዋል?
በጣም የተጎዳችው አልኩ በቃ። ከዛ በኋላ ምንም ማድረግ አልቻልኩም፣ ደነገጠች። ከዛ በኋላ ቤት አብረን ገባ ምናምን፣ አባትየው ነበሩ። እንዴት ሳትደውል መጣ ቢኒያም ምናምን፣ ኔትወርክ እምቢ ብሎኝ ነው ስልኬም አስቸገረኝ ምናምን አልኳቸው። እና አባ እስቲ ፈልጌዎት ነበር አባታችን ምናምን፣ ኧረ አረፍ በል እግሩ አምጡለት፣ የገጠር ሰው እንደምታውቀው ነው እንግዲህ።
አዎ በደንብ ነው treat የሚያደርገው።
Treat አደረጉ ምናምን። እኔ ምንም እነሱ treat ምንም በቃ ያልገባኝም ከነጨራሹ። ምክንያቱም ያለችበት ከአንጻር ድሮ በምንሄድበት ሰዓት ላይ it's okay ደስ ብሎ ምናምን ነው በቃ። አሁን ግን እሷ ካለችበት አንጻር በፍጹም በቃ። ከዛ በኋላ በቃ ቁጭ አልኩኝ ምናምን፣ አባታችን ፈልጌዎት ነው አልኳቸው። ምን ሆንክ ልጄ ምናምን ምናምን፣ አንድ የማናግሮት ነገር አለ፣ እስቲ ወንድሞቹን የሚጥሩ ባለቤቱን የሚጥሩ እና አንድ ነገር ላማክሮት ምናምን ነው። አልነገረቻቸውም እንደዚህ እንደዚህ ነው ብላ።
ለእነሱም አልነገረቻቸውም ያ ነገር በውስጧ እንዳለ።
በቃ ብቻዋን ያዘችው።
Normal ጽንስ ያለ ነው
በቃ እንዳልኩ ደረቅ ነች፣ ችክ ካለች ችክ ነው ብያለሁ አይደል?
አዎ።
ለማንም አልተናገረችም። በቃ Almost 9 ወር ሞልቶታል። ገብቶ አይነ ሴር ራሱ አንድ 3 ቀን 4 ቀን ምናምን እንደዛ ሆኖታል ማለት ነው። 9 ወር ከምናምን። ከበኋላ ዶክተሩን ክትትል በምናደርግበት ሰዓት ላይ የተሸከምሽው ጽንስ አይደለም፣ የታዘለው ጽንስ ፍጹም የሰው መልክ የለውም፣ የሰው ባህሪም የለውም፣ ወደ አውሬነት የሚያደላ ነው ብለው በኤሌክትሮኒክስ ማሽን አይቶ ክትትል ላይ ነግረው ነው። እኔ አዲስ አበባ ያሉት ንስሐ አባቴን ይዤ ባናግራቸው ሊገባት አልቻለም። መከሯት፣ ገሰጿት። እኔ ጠዋት እንኳን መተሽ ጸበል ተጠመቂ ቢሏት ትታ ነው ወደዚህ የመጣችው። እንደ ትዳር እንደ ባልነት ግን እኔ እንኳን መሄዷን ማወቅ ነበረብኝ። ስደውል ነው ይጃል አለችኝ። በዛ ላይ ደግሞ ያለችበት ሁኔታ ጥሩ አይደለም ስላቸው አባትየው ሳቁ። አይ ልጄ እንደው ምን አሁን ዶክተር አለ ብለህ ነው ምናምን አሉ። አሳለቁ። ቢሆንም አባታችን ይሄ ማሽን ያየው እንደ ባለሙያ ግን እያደገ ከሄደ እሷ ላይ effect አለው፣ ትጎዳለች፣ ለሞት ያዳርጋታል ነው ያለ ዶክተሩ። ኧረ ተወው ችግር የለም እኛ በዘራችን እንደዚህ የለም ምናምን አሉ። በጣም ነበር የሚገርም። ከሳቸው አልጠበቅኳቸውም ነበር። የሚገርም ነገር ሽማግሌ ልኬ ይዣቸው ስወጣ የመረቁ ምርቃት ለኔ ያላቸው አመለካከትና አሁንም ሳስበው በፍጹም የማላውቃቸው ነገር ነው ነበር። በፍጹም ማለት ነው። አስበዋል። ይሄ ነገር ዶክተሩ አውሬ ነው እያለ ነው አልኳቸው። እየነገርኩ አይደለም እንዴ አሉኝ። ለመቆጣት እሷ እዚህ በስትክል ወልዳ ታርሳ ልጇን አበባ የመሰለ ልጅ ይዛ ትመጣለች አሉ። ጨረሽ እናትየው ትንሽ የተሻሉ ናቸው፣ እግዚአብሔር ይስጣቸው፣ ፈራ እግዚአብሔር አለባቸው እናትየው።
የሚገርም ነው።
አይ ልጄ ቆይ ችግር የለም ይሄም እኛ ተነጋግረን እነግርሃለን ምናምን አሉ። ምንድነው የምትነጋገሪው ምናምን አሉ እሳቸው አባት ተብዬው። በቃ አባታችን ጋር ትሄዳለች፣ አባታችን ይነግሯታል፣ የሆነ የሚቀባ ምናምን ነገር አለ ትቀባባለች፣ በሰላም ልጇን ተገላግላ ትመጣለች። ልጅ አይደለም እንዴ የምትፈልገው አሉ። ከምንም በላይ ልጅ ነው የምፈልገው አባታችን፣ እሷ ብቻ ሰላም ትሆንልኛል። አይ ስለ እሷ ችግር የለም አሁን እንደው ከኛ በላይ የሚያስብ አለ ብለህ ነው ምናምን። እንዴ እኔ ባል አይደለሁ እንዴ አባታችን ምን አስበው ነው ምናምን አልኳቸው። ቢሆንም እኔ ስጋ ነኝ፣ አንድ ስጋ ሸተተ ብለህ ትቆርጠዋለህ? እንዴት እኔ እሷን ክፋት የምፈልግ ይመስልሃል አሉ። እሺ አባታችን እርሶ ካሉ አልኳቸው። እሷን ቀስ አድርጌ ወስጄ አወሯት። እናትየዋም ተጨመሩበት፣ ለኔ ያገዙ እናትየው ይዣት ወደ አዲስ አበባ መጣሁ። አዲስ አበባ ክትትል 11 ወር 12 ወር ምን የሚል
እየቀጠለ ነው። አሁንም አልተወለደም ልጁ።
13ኛ ወር ላይ ሌሊት ተኝታ ማታ ሮብ ለሐሙስ ማታ ነው የሌለ በቃ ምጥ ተጨናነቀች። በቃ አጋጣሚ ወጣሁኝ። እዛ ጋር ደግሞ ሰፈራችን ደግሞ አስፋልት ፊት ለፊት ነው እንደዚህ ምናምን መኪኖች ምናምን አለ የሚያሳድሩ parking ምናምን አለ።
አዎ።
እዛ ጋር በቃ ጥበቆቹ አረ መኪና መኪና ባለቤት ልትወልድ ነው ምናምን። እኔ ራሴ ምጥ በቃ የምጥ ስሜት ታውቃለህ፣ ደነግ ሁለት ሀሳብ ሆንኩ። ያም ሊወለድ ነው ወይስ ልጅ ነው ወይስ ምንድን ነው ብዬ እኔም ተጨነቅኩ። ከዛ በኋላ ወዲያውኑ ነው መኪና መጣ ይዣት ጤና ጣቢያ ሲገላገል ግን እሷ ጤነኛ ነች፣ እግዚአብሔር ይመስገን። የተወለደው ነገር ያው ማሽኑ እንዳሳየ ነው። ማሽኑ እሺ ነው ገብቷል።
ሰው አይደለም የተወለደው።
ዝንጀሮ ነው የተወለደው። በስመ አብ ወወልድ ወመንፈስ ቅዱስ ዝንጀሮ ነው የተወለደው። በቃ እኔ እሷ በቃ psychologically እንዳትጎዳ ብዬ ቶሎ እሷን treat ማድረግ ጀመርኩ። እዛ ጋር ግን የነበረው ባለሙያ ግን በጣም የደነገጠ በቃ አይዞሽ እያልናት ነው፣ ደም እየፈሰሳት ነው። Imagine እሷ ለእሷ በቃ እንክብካቤ ያደረጓት ነው። እኔም treat እንደ መግባት በማይቻልበት ሰዓት ነው አስበዋል። እኔ ዶክተሩ በቃ እንዳይሆነው ምን አስቦ እንደሆነ እንጂ አሁን ሰው ሲወለድ እኮ አይገባም።
አዎ።
እና እንዴት እንደገባ ራሱ እንደፈቀደልኝ እንዳየው ነው ምንድነው ቢል ራሴ እስከሚገርመኝ ድረስ በጣም ጥሩ ዶክተሮች ናቸው፣ እግዚአብሔር ይስጣቸው። እሷም በጣም በቃ የሚፈሳት ደም ነበረ ምናምን በጣም treat ተደረጓት እሷ ምናምን ያኛው አውሬ ወዲያው ሞተ።
ብዙም አልቆየም።
Immediately በቃ ወዲያው ነው የሞተው። በቃ እሱ ከበኋላ እሷን treat ተደረጋት ምናምን አንድ ቀን አደረች። ጠዋት አደረ ማታ አይደል ነው ሌሊት አይደል ነው ነጋ ቀኑ ሙሉ አለችና በሁለተኛው ቀን ወደ ቤት ይዣት ተመለስኩኝ። Treat ያደረኳት ነው በቃ ነገርኳት። አሁን ተረጋጊ፣ እግዚአብሔር ልጅ የሚሰጠው እግዚአብሔር ነው፣ የሚነሳውም እግዚአብሔር ነው። ይሄ ነገር ነው መጀመሪያ ነግሬሻለሁ። በኦፕራሲዮን ቢወጣ ኖሮ ይሄን ባልተጎዳሽ ኖሮ እንድታምኚ እንድታይ የፈለገሽ ወይስ ምንድን ነው? ወይስ እኔ ስለማታምኚ ነው አልኳት። ያው እንዳልኩ ጨቅጫቃ ነሽ ምናምን በቃ እኔ አባቴ እንደዚህ ያደርጋሉ ብዬ ምናምን አለች። አባት አይደለም አንድ አምላክ ነው ያለው፣ እሱም አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እሱ ነው ልጅ የሚሰጠው፣ እሱ ነው ልጅ የሚነሳው። የኢዮብን ፈተና አላየሽም? ኢዮብ እንደዛ ሆኖ አልኳት። በቃ ተረጋጋች፣ treat አደረኳት ምናምን ምናምን ስራዋ ጀመረች ምናምን። አባን አምጪ ነገርኳቸው። አባም ጸበል ተረጨ፣ ቤት ሰላም እየሆነ ምናምን። አንድ ቀን አሁንም እንደዚህ እንደ ባህሪዋ ነው አልኩ። በቃ ቅዳሜ መጣ ምናምን መነጫነጭ ጀመረች ምናምን።
አሁንም ቢሆን ያንን ነገር ማምለኩን አላቆመችም።
ኧረ በስመ አብ ቡና ሳላፈላ ምናምን ነገር እንዴ አንቺ ይሄ ነገር ምንድነው የሚጠቅምሽ? አየሁ አየሽ አይደል እንዴ አልኳት። እስቲ አንድ ቀን ጸበል ተጠመቂና ለውጡን እዩ አልኳት። እኔ ምን ሆንኩኝ አልኳት። ስራ ቦታ ላይ ያለኝን እስቲ አልኳት። በሰዎቹ እንክብካቤ treat እንደሚያደርጉኝ በስራዬ ላይ እድገት ምን ሆንኩኝ እኔ አልኳት። እንዴ ቅዱሳን አምላክ እያለ አንቺ ምንድነው ባዕድ ምናምን ብትይ ባዕድ አይደለም ባዕድ አይደለም ለእናንተ ነው ለኛ አባታችን ነው። ይኸው ዘሮቻችን እስከ ዛሬ ምን ሆኑ ማን ሞተ ማን አለቀ ምናምን ትላለች። የሚገርም ነገር እቤታቸው ሰባት ናቸው፣ አራቱ አልቀዋል። እሷና ሁለት ወንድሞቿ ናቸው ያሉት።
በዚሁ በባዕድ
እናትሽ እኔ አጫውተኝ ሲወለዱ ወንድሞችሽ ገና ከማህፀን ገና ሲወልዱ አልሞቱም አልኳት። በቃ እሱ ለአባታችን መደረግ የነበረ ግብር ቀብርጥሶ ስላልተደረገ ነው ምናምን ምናምን አለች። ይኸው እኛ ምን ሆነ ምናምን አለች። አንቺማ አድርገሽ እንድትቀጪ ነው ከአሁን በኋላ እኔ የምለው ነገር ማታደርጊ ከሆነ ወየውልሽ አልኳት። በቃ ቡና ላፍላበት ምናምን አለች። ትቻት ወጣሁኝ። ቡናውን አፈላች። ቆይቼ ስመጣ ሰላም ሆናለች። በኋላ ምግባችን በላን ተኛ ምናምን። ቆይ እስኪ አሁን አንድ ነገር ማድረግ አለብኝ አልኩና ቀስ አድርጌ ቁም ሳጥናችን ብፌዋን ከፈትኩኝና ይሄንን ጀበና አነሳሁት።
ብፌ ውስጥ ብቻውን ነው የሚቀመጠው ይሄ ጀበና?
ልንገርህ እንደውም ስለዚህ ጀበና፣ ይሄ ጀበና ቅዳሜ ቅዳሜ ብቻ ነው ቡና የሚፈላበት። ሌላ ሌላ ጊዜ በሌላ ጀበና ነው የምታፈላው። ቅዳሜ በዚህ ጀበና ነው የሚፈላው። አንድ ብፌ ውስጥ አንድ ብፌ ይሄ እንደዚህ control ብፌ double አለ አይደለ? ሁለት ተካፋቹ አንደኛው side ሙሉ በልዩ በቃ ሳር ተጎዝጉዞ በቃ በጣም በሚገርም ነገር ነው የሚቀመጥ።
አዎ።
እና እኔ እንዳልኩ ቅድም በጣም መጥፎ ነገር አስቤያለሁ። ከዛ በኋላ ነው አሁን ነገር የዚች እንደዚህ መሆን ባዕድ አምልኮ ከሚባለው ነገር ያያያዝኩት። ገባ አይደል?
እንጂ ባስተውሎ አታውቅም
በፍጹም በቃ ጀበና ነው በቃ ከአባቷ ወረሰ ወይ የሆነ ገዛ ሸክላ ሰሪ ስለሚሰራ ነው እንዳለ ወይ በልጅነቷ ሰርታው ለማስታወሻ ብላ አስቀምጣ ሊሆን ይችላል። ሸክላ ምናምን ስለሚሰሩ ገብቷል። Maybe እንደዛ ይሆናል እንጂ በፍጹም ነገር እንደዚህ ነው እንደዚህ ብዬ አንድ ቀን አስቤ አላውቅም። ለካ እሷ የተደበቀ ማንነት ይዛለች። Almost 3 ዓመት ከ8 ወር 4 ዓመት ስኖር የማላውቀው ገባ አይደል? ደበቅኩትኝ። ወርለት ማታ ደበቅኩት።
እሺ።
አላወቀችም። ወርለት ማታ ስትነጫነጭ አደረች።
ያው ቅዳሜ ቅዳሜ ስለሚፈላበት
ስለሚፈላ እኔ እሑድ ማታ ድብቅ አበደች። እሑድ ተነጫነጨች፣ ግን እንደተነሳ አላየችም እኮ እንደዚሁ በቃ ሳታየው
ውስጧ ይነግራታል። ያው
ሳታየው አበደች ምናምን። ከዛ በኋላ ምንም እንትን አልኩኝም፣ ዝም አልኩኝ። እኔ ምን ሆነሽ እናቴ አልኳት። እኔ እንጃ በቃ ውስጥ እየከፋኝ ጥሩ ነገር የሆነ እቃ ያጣው ያጣው ነገር ይመስለኛል ምናምን ነገር አለች። ምን ተጫለሽ እስቲ የቁም ሳጥንሽን ክፈቺና ልብሶች ምናምን እኔ አልኳት። እኔ ደግሞ እኔ የማውቀው ነገር ስላለ ነው። ኧረ ምንም አይደለም በቃ እንጂ ይከፋኛል ምናምን ነገር አለች። ተረጋጊ ምናምን አልኳት። ላክፋት በኩል እንዳነካኝ እንዳነካኝ በቃ ምናምን አለች። ምንም አልኩት ዝም ብዬ ተኛሁኝ ምናምን። ሰኞ ስራ ልገባ አይደል?
አዎ።
ስራ ገባች። ስትነጫነጭ መጣች። 6 ሰዓት ላይ መጣች። ከዛ በኋላ መጣች። ጓደኞቿ ደወለችና ቢኒ የት ነው ምናምን፣ ስራ ቦታ ነኝ። ጥሩ ነገር ላይ ያለች አልመሰለችኝም። ሳያማት አይቀርም ወደ ቤት ሂድ እስቲ ሲሉኝ ሩጬ ሰርቪስ ነበር አስፈቅጄ እቤት ስመጣ ምስቅልቅልቅል አድርጓለች። ቤቱ የሚቀየር ቤት ነው የሚመስለው።
አውቃለች።
ምስቅልቅልቅል በቃ አሁን አወቀች። ከፈተችው በቃ አልኩ የሆነ እንደዚህ ምግብ ጠረጴዛ አለ መስታወቶች የሚቀመጡ ምናምን እሱ ተሰብሯል ምናምን፣ ፀጉሯ ተነጫጭቷል ምናምን፣ በቃ የሆነ እንትን አትመስልም። በቃ አልኩ ሰው አትመስልም። ምን ጭርጭርጭር ብላ እንዴ ምን ሆነሽ ነው ምናምን አልኳት። በቃ ጎረቤቶች ምን ሆና ነው ምናምን ምናምን ኧረ ቢኒያም ምንድን ኧረ ሰላም ነው ምናምን አልኳቸው። በሬ ዘጋሁኝ። ጉድ ለራስ ነው ገበና ገብቷል። ሰው ላይ ከወጣ መጠቋቆሚያ እንጂ ብትሆን ማንም ይረዳ የለም።
ማንም ለአንተ ዞር ብሎ ልክ ነው።
ከንፈሩን ቢመጥብህ ምንም ያደርግልህ። ከዛ በኋላ immediate እሷን አረጋጋት። ምን ሆነሽ ነው? በቃ ያው ጀበና የጠፋ ከአባቴ ያመጣሁት የአባቴ ቅምቅሚያቱ እንደዚህ ሆኖ እንደዚህ እንደዚህ ለምን አልነገርሽኝም እስከ ዛሬ አልኳት። በቃ ታውቃለህ እሱ ክብር እንዳለኝ እንዴት እንደማስቀምጠው ታውቃለህ አይደለ? ከፈለጉት በኋላ እንዴት እንደማውቀው ታውቂ የለ እንዴ ምናምን ነገር አለች። ይህንን ማለት ነው አስቧል። ጀበና ቤት ጀበና አይገዛም እንዴ አልኳት። አልፈልግም በቃ ካግረበከው በቃ በቃ ምናምን በቃ ጠራች አልኩ። በቃ በምትወደው ይዣለሁ በና በቃ ካደበቀው ከሆነ አምጣ። ኧረ እኔ ከነጭራሹ አላየሁኝም ምናምን አልኳት። እና ለዚህ እንትን በጣም ነው ክብር ያላት የሚገርም ነገር። እና እኔ አባን አመጧቸው ቤት ጸበል ተረጨ ምናምን ሊያናግሯት ሞከሩ ምናምን፣ ያው ኃይል የለውም። መስቀል አወጡ ቤቱ ጸበል ተረጨ ምናምን አወሯት። በቃ እኔ አባ ለእርሶ የምነግሮት ነገር አለ፣ ግን የምናገረው ግን መናገር ባለብኝ ሰዓት ነው። አሁን ጊዜው አይደለም። በቃ እሳቸውም ደግሞ እንደ አባት ጭቅጭቅ አድርገው ያዟት። እየመጡ ጸበል እየረጩ ውዳሴ ማርያም ቤት እየተደገመ ጸሎት እየተደረገ ምናምን
የደበቀችው ነገር ስላለ ታውጣው ታውራው።
ታውጦ ነው። እኔ አባ እኔ እንደዚህ ሆኜ ካሁን በኋላ አልኖርም ከብዶኛል አልኳት። ይሄን ሁሉ አመት 4 አመት በትዳር ዓለም በጣም ከባድ ነው። አንድ ቀን ተኮሳትራ ማታክ ሴት ነች። አሁን እንደዚህ ሆነች። ይሄ ከተረገዘ በኋላ ምንድነው? ይሄንን እርሶ ፍቱልኝ፣ የማይፈቱ ከሆነ እንዳያዝኑብኝ አባታችን። እኔ ነኝ ቤተሰብ እናት አባት አለኝ። የኔን ቤተሰብ የሷን ቤተሰብ ጠርቼ እፋታለሁ። በእንደዚህ አይነት ሁኔታ ከእሷ ጋር አልዘልቅም አልኳቸው። ከዛ በኋላ በቃ እሳቸው አባታዊ ምክራቸው መከሯት፣ መጽሐፍ ቅዱስ እያስተማሩ ጸበል አትጠመቅም ንጹህ አይደለም ትላቸዋለች።
አዎ።
ከዛ በኋላ መጥቶ ቤቱን ባርከው ጸሎት አድርገው ምናምን ነው የሚሄዱት። እና የሚገርም ነገር ነው። ለአባታችንም ለንስሐ አባቴ ነግሬያቸዋለሁ። አሁን ሁለተኛ እግዚአብሔር ይመስገን እንግዲህ ያው እግዚአብሔር ነው ያልኩህ እንግዲህ እሱ ነው እንግዲህ የሚሰጠው የሚነሳው መድኃኒዓለም ነው። ነግሬያታለሁ። አንዳንዴ እንዳልኩ ሰላም ትሆናለች እንዳልኩ እና ሰላም ነች አሁን እግዚአብሔር ይመስገን። ሁለተኛ ልጅ መሆን already እየመጣ ነው።
እርግዝና ላይ ነች አሁንም።
ጸንሳለች። አዎ። እና ዶክተሩ ደግሞ በጣም በቃ ጥሩ ሰው መልካም ሰው ስለሆነ እንደውም አይምሮ አንድ ያርፍዬ ሌላ ምርመራ እንድታደርግ ሌላ ቦታ ወሰድኳት።
ሌላ ሐኪም ቤት ማለት ነው።
ያም the same ነው። አሁንም ይሄ ነገር የተጸነሰ ሰው አይደለም። አሁንም imagine ገብቶ አሁንም ማለት ነው ሌላ ነገር ይመስላል ያውሬ ነው።
አሁንም ያለው ነገር
So አሁንም እንደዛ ነገር ሆና እንዳትጎዳ እኔም እጎዳለሁ። ሰው እኮ ነኝ፣ ተሰባሪ ነኝ። ገብቷል።
ልክ ነው።
እንዳይፈጠር ይኸው እናንተ ጋር የመጣሁትኝ ብዙ ፕሮግራማችሁ ስለምከታተለው እናንተ ጋር I think መፍትሄ አይጠፋም ብዬ ነው። አሁንም በቤት ነው ያለችው። ይሄም ጀበናውን ይዘን ለንስሐ አባቴ ነግራቸዋለሁ መጥተው አንድ ነገር ምክንያቱም ወሰነ እንደዚህ ያደረገ እንዳንባል ነው። እቺ አሁን የሆነ ነገር ብትሆን ብትጎዳ ቤተሰቦቿ እሱ እንደዚህ አድርጎ ነው የሚሉት።
አዎ
So ማወቅ ስላለባችሁ እናንተ ሚዲያም ስላላችሁ ብትናገሩልኝ ብታስጠነቅቁልኝ እቤት ገብተን መፍትሄ ብንፈጥር ገብቷል አይደለ? ምክንያቱም አሁን አርግዛለች አብረን ብንነግራት ገባ አይደለ? አሁን እናቷ ሁለተኛ ነገር ይሄ ነው።
ልክ ነው።
ከአሁን ኦፕራሲዮን ሆና ብትገላገል ነው የሚሻላት። የዛን ሰዓት ደም ፈሷታል። የመጀመሪያው ሲወለድ አውሬ ሲወለድ ዝንጀሮ የሚመስል ነገር ሲወለድ ደም ፈሷታል። ገባ አይደል? አሁንም ደግሞ ያ ነገር ነው የሚፈጠረው። ሰዎች ልጅ ልትሞት የሆነ ነገር የከፋ አደጋ ላይ ልትዳረግ ስለምትችል ፈቃደኛ ከሆናችሁ ነው እንግዲህ።
ስንት ወር ደርሷል ጽንሱ ግን?
Almost አሁን 4 ወር ሊሆን ነው። ገብቷል?
ልክ ነው።
አዎ። ስለዚህ አዎ 4 ወር ከዛሬ ቀን ስንት ነው? 8 አይደለ? በቃ ይኸው 4 ቀን ከ10 ቀን። ስለዚህ እናንተ ገብታችሁ ነገር ብታደርጉልኝ ይሄንን መፍትሄ ፈልጌ ነው የመጣሁት። በጣም ፈልጌያቸዋለሁ። በሰው ሰው ነው ያገኘኋቸው ነግሬያለሁ መጀመሪያም።
ልክ ነው።
ስለዚህ የሆነ ነገር ፈጠረ፣ የሆነ ነገር አደረገ ብቻውን ትዳር ነው ገብቷል። ትዳር ውስጥ የምታደርገው ነገር ሴት ልጅ ነች። ሴት ልጅ እኮ ማለት ትዳሯን የምትሞላ በቃ ባለ ትዳር ሆና ትዳሯን ቤቷን የምትሞላ ቤቷን የምታስተካክል ትዳሯ የሆነ ነገር እንዳይሆን የምትጠነቀቅ ነች። ሴት ልጅ ማለት የምታስብ ነች። አስባ ሴት ማለት እናት ነች፣ ልጅም ነች። So ማክበር አለብህ። ትዳር በላይ የገባህ እኮ ሁሉ ነገር አቁመ ነው። ትዳር በላይ ደግሞ ስገባ ደግሞ ነገን ከነገ ወዲያ እሷ ያለው ነገር ሸፍነ አንተ ጋር ተሸፋፍነ ነው እንጂ እንደው ሆናለች ብለህ ትተሃት አትሄድም።
አትሄድም። አንድ የተመሰረተ ነገር
እኔም ደግሞ አዎ እኔም ደግሞ ኦርቶዶክስ ነኝ፣ እግዚአብሔር ይመስገን። እኔ እምነቴም አይፈቅዱ ገባ አይደል? ተወልጃለሁ፣ በ40 ቀኔ ተጠምቄያለሁ። ክርስትናን ተቀብዬ ነው ያደግኩት። በቤተክርስቲያን ገብርኤል ቤተክርስቲያን አገልጋይ ነበርኩኝ። ስላሴ ቤተክርስቲያን አገልጋይ ነኝ። ፈራ እግዚአብሔር ስላለብኝ እንደዚህ ማድረግ አልፈልግም። እኔ እንደ ተማረ ሰው እንደ 21ኛው ክፍለ ዘመን ተነጋግረህ በንግግር ነው ብዙ ነገሮች የሚፈቱት።
ልክ ነው።
እንጂ የፈለገ ብትናደድ emotional ሆነህ አትወስንም።
እንኳን በትዳር አይደለም ከጓደኛ normal ጓደኛ ጋር እንደዚህ ሆነ አንተ ወስነህ የምትጣለው ነገር አይደል። ይሄ selfish ነት ገባህ አይደለ? ስለዚህ ንስሐ አባቴም ደውዬላቸዋለሁ፣ ከመጡ ይመጣሉ። ስለዚህ እናንተ ገብታችሁ እንደ ሚዲያ እንደ ወንድም በቃ እኛ ወንድሞችሽ ነን። ይሄ ነገር ነገ አንቺ ላይ effect አለው። ስለዚህ እንደዚህ ከመሆኑ በፊት ወደ ሌላ ነገር አሁን አድርጎ እንደባለፈው ከምትጎጂ ይሄ አሁኑ ይውጣና ጸበልሽ እየጠመቅሽ ያን ነገር አርግፈሽ ትተሽ ንስሐሽን ገብተሽ ሁሉ ነገር ትተሽ በንስሐ አብራችሁ ብትኖሩ ይሻላል። ትዳር በሰከንድ ሊፈርስ ይችላል። ገባህ አይደል?
ልክ ነው።
እኔ አሁን ቴክ ብያት ባዳም አድርጎ ማታልፍ ከሆነ አብራት አልቀጥልም። ነገ እኔ እግዚአብሔርን ጠይቄ በንስሐ ጸንቼ መቁረብ እፈልጋለሁ። ገብቷል። በዚህ መሄድ አልፈልግም።
የሚበረታታ ነገር ነው።
ስለዚህ እናንተም ደግሞ ለሚያየው ሰው ደግሞ ትምህርት እንዲሁ ከኔ እንዲማር እኔ አሁን ገበኔ serious ያወጣሁትን መደበቅ አልፈልግም። ከደበቅኩትማ ማን ሊድን ሁሉም በቤቱ ይዞ of course ሁሉም በቤቱ ይዞ አዎ ይሄ ነገርማ የተሻለ ነው፣ ይሄ ነገርማ አዎ ዛሬ ሰይጣን እኮ ዛሬ እኮ 5 ሳንቲም ይሰጣል፣ ነገ ሁሉ ያለብህን ይወስድብሃል።
እንደዚህ የሚያስብ ሰው ካለ
እስከ መቼ አንተ የፈጠረን አምላክ ቀራንዮ ጎልጎታ የተሰቀለውን አምላክ ሳታመልክ ትኖራለህ እንዴ? ሰው ለስጋና ደሙ ክቡር አብቀኛል በሚጸልይበት ጊዜ ሰው ተነጋግሮ መፍትሄዎችን በሚፈጥርበት ሰዓት ላይ እንዴት ሌላ ቆሻሻ የሆነ ቦታ ላይ ትሄዳለህ? ክብር የማይመጥን ቦታ ላይ የትኛው ሰው ነው ቆሻሻ ቦታ ላይ የሚቀመጠው? ለማለፍ በሚከብድበት ሰዓት ላይ ገብቷል። ባዕድ አምልኮ ማለት ሰይጣን ነው፣ ሰይጣንም ቆሻሻ ነው። ስለዚህ ሁሉም ሰው ከኔ እንዲማር plus እናንተ ደግሞ ገብታችሁ ቤት መፍትሄ እንድትፈጥሩ I think ትፈጥሩልኛላችሁ አውቃለሁ። ገብቷል። ያ ነገር እንድታደርጉልኝ የመጣሁት ከጠፋሁኝ ይቅርታ። አመሰግናለሁ።
እሺ ያው የነገርከን ነገር አለ በጣም የሚያሳዝንና የሚገርም ነገር ነው የነገርከን። ያው በመጀመሪያ እኛ መፍጠር የምንችለውን ነገር በሙሉ ጥግ ድረስ ደርሰን እንፈጥርልሃለን። ማድረግ ያለብንን ነገሮች በሙሉ እናደርጋለን። ከዛ በፊት ግን ያው በምንሄድበት ነገር፣ በምንጠይቃት፣ በምናስጨንቃት፣ በምናወጣጣት ነገር ውስጥ ያው ያልጠበቅከው ነገር ሊፈጠር ይችላል።
ችግር የለም። እኔ ሁሉም ነገር እቀበላለሁ። ምንም ትሁን እንደውም ነግሬያታለሁ።
ለሱ ብቻ አንተ
አሁን ጓደኞቼ ይመጣሉ፣ የስራ ባልደረቦች ብያታለሁ። ሚዲያ ነው አላልኳትም።
ልክ ነው።
ስለዚህ ቤት ጠብቂ ስላት አለሁ ብላኛለች። አሁን ሰላም ነች እንግዲህ እግዚአብሔር ይመስገን። ካልተለወጠች ደግሞ በኋላ ማያ ነች ትለወጣለች። እና አሁን ገብተን ፈቃደኛ ሰዓት ጋላችሁ ገብተን አንዴ መፍትሄ
ችግር የለውም አንዴ ተገናኝተናል። አንዴ ደግሞ ጭንቀትን ሁሉ ውስጥ ያለውን ነገር ነግረህናል።
አዎ
ይሄንን ነገር ሰምተን ደግሞ እኛ ማድረግ የምንችለውን ነገር በሙሉ አሁን ገብተን የምናደርግልህ ይሆናል።
በቃ አመሰግናለሁ።
ውድ ተመልካቾቻችን ያው ቃለ መጠየቁን እናንተ ተከታትላችሁታል። አሁን ደግሞ የቢኒያም ሰፈር እንገኛለን። ቤቱን ገባና ደግሞ ከባለቤቱ ጋር ያለውን ነገር የምናቀርብላችሁ ይሆናል። እስቲ የሚፈጠረውን ነገር ተከታተሉ። ያጫወትከን እስቲ ደግሞ ገብተን ባለቤትን በደንብ የምናወጣጣት የምናናግራት ይሆናል።
Okay።
አንተ ብቻ መረጋጋት መቻል ላይ ያለብህ፣ በጎ ነገር ላይ ይፈጠር ይችላል ሁሌ።
እውነት ነው።
ውድ ተመልካቾቻችን ያው እነ ቢኒያም ቤታውን እንገኛለን። ባለቤቱ አብራን ትገኛለች። ባለቤቱን ካግባባናት በኋላ ልረዳት እንደመጣን በደንብ ከነገርናት በኋላ ከኛ ጋር ቃለ መጠይቅ ለማድረግ ፈቃደኛ ሆና ተገኝታለች። ያው እሱ ከኛ ጋር ቀድሞ ተዋውቋል። አንቺ ደግሞ ለእኛም ለተመልካቾቻችንም ራስሽን አስተዋውቂልን።
እሺ፣ ብርሃን እባላለሁ። ያው ቅድም እምቢ ያልኩት ትንሽ ካሜራ ስለምፈራ ነው። እንግዳ ይምጣ ምናምን ብሎ ነግሮኛል። ግን ያው እንደዚህ እናንተ እንደምትመጡ ስላላወቅኩ ነው ቅድም ትንሽ እምቢ ያልኳችሁ። ደስተኛ ነኝ፣ ግን ያው ካሜራ ብዙ ጊዜ ስለምፈራ ነው እንደዚህ ያልኩት።
ካሜራ ብዙ
አዎ ያው እፈራለሁኝ ካሜራ፣ ለዛ ነው እንደዛ ያስቸገርኩት ትንሽ።
ካሜራ ብቻ ነው የምትፈሩ? ያው እሱ በጣም ምርጥ ባለቤት ነው ያለችኝ ብሎ በቃ ቅድም ብዙ ነገር ነግሮኛል እና በቃ ስለ አንቺ አውርቶ አይጠግብም እሱ።
አዎ ልክ ነው፣ እውነት ነው። እኔም ስለሱ ግለጭ ብትለኝ የቱን ተናገረ የቱን ልተወዋለሁ፣ ግን ያው ካሜራ ስለምፈራ ብቻ ነው እንደዛ ያልኩት እንጂ በባለቤቴማ ምንም ድርድር የለውም።
ይገባኛል። ልክ ነው። ያው
ምርጥ ባለቤቴ ነው እሱ።
ስለ ፍቅራችሁም ሲነግረኝ በቃ ስለ ቤተሰባችሁም ሲነግረኝ በጣም በቃ የሚገርም life እየኖርን ነው ያለኝ እና ያው የሰርጋችሁን ፎቶ እዚህ ጋር እንደምመለከተው በጣም አሪፍ ህይወት እየኖርን ነው ያለው።
እየኖረ አሪፍ ነው የምንኖረው። ለምን ቡና እያፍልቼ እየጠጣን አንጫወትም? ቡና ላፍላ።
አይ ችግር የለውም አያስፈልግም፣ የምር አያስፈልግም፣ ቡና አያስፈልግም። በቃ እዚሁ አሁን እንድንጫወት ብቻ ነው ዛሬ።
ከቸኮላችሁ ግን ችግር የለውም።
አረ ቢኒ ችግር የለውም የምር በቃ
ላፍላ፣ ቆይ ችግር የለውም።
አረ የምር እንዴ እኛ እኮ አንደራደርም። አሁን ቤተሰብ ሆነናል እኮ ብንፈልግ ኖሮ እሺ ነው የምንለው። ያው እነሱም እሺ ነው የሚሉት፣ ችግር የለውም። ያው አሁን እንደምመለከተውም ነፍሰ ጡር ነሽ። ያው ቢኒ አጫውቶኛል በደንብ ስለ ነገሩና ነፍሰ ጡር ነሽ። እንዴት ነው ብዙ ነገር ያምራታል እንዴ ቢኒ?
ኧረ እግዚአብሔር ይመስገን። የከተማ ሴት ብትሆን ኖሮ ነበር።
አዎ ይሄንን አማራ
በሩን እዛ ጋር ግልኝ ትል ነበር።
Thank you፣ በጣም በጣም ነው የምወድሽ።
እኔም እወድሃለሁ።
ልክ ነው። ያው ምን ያህል ምን ወሮ ነው? ስንት ወሮ ነው?
አሁን 4 ወር።
ወደ 4 ወር። በቃ እንግዲህ ያው ይመጣላ ከ3።
አዎ እንግዲህ ትንሽ ጊዜ በኋላ ይወለዳል። አሁን 4 ወር አካባቢ ይመጣል።
በጣም አሪፍ ነው። እና እንዴት ነው ከዚህ በፊት ያለውን ነገር በሙሉ ቢኒ ነግሮኛል፣ አጫውቶኛል። እና ትንሽ የተፈጠሩ ነገሮች ነገር ነበሩ በአንቺና በሱ መሀል እና ያው እነሱንም ነገሮች ለመፍታት ለመነጋገር ከአንቺ ጋር ሞክሮ ነበረ። የነፍስ አባቱም ድረስ አሁንም ደውሎላቸው ነበር። ያው መምጣት ስላልቻሉ ነው ያልመጣው እንጂ ደውሎላቸው ነበር። እሳቸውም ቁጭ ብለው እኛም ቁጭ ብለን የምናወራበት ነገር እንዲፈጠር ነበር ቢኒ የሞከረውና ያው ትንሽ ደግሞ አንቺ እንትን ትላለች ብሎኛል። በቃ ግንፍል ነው የምትለው። ያው ትልቁ መጥፎ ባህሪዋ ያለኝ እንደ ድክመቱ የነገረኝም ቶሎ ግንፍል ትላለች፣ በቃ ትናደዳለች፣ ቶሎም ትረሳለች።
እውነት ነው፣ ቶሎ እረሳለሁ።
አንዳንዴ ያው እኔ ያልኩት ሊሆን ትላለች፣ ግን ዝም ካልካት ደግሞ ስትመለስ ደግሞ እጇን ትሰጣለች።
አዎ ያው ፍቅር ላይ ትዳር ላይ እኮ አንዱ እሳት ሲሆን አንዱ እየበረደ እንደዛ ነው ሁሉም ነገር የሚደረገው እና ያው ቅድም እንዳልኩሽ ነው የሆኑ የተፈጠሩ ነገሮች አሉ፣ ውስጤን የሚጨንቀኝ ነገር አለ ቢኒ ብሎ ነው እኛ ጋር የመጣውና እስቲ በመጀመሪያ ስለ አንቺ የሆነ ነገር ብትነግሪን፣ እሱ ከነገረን ደግሞ ያልነገረን ነገር ካለ ብታጫውቺን ስለ አንቺ ደስ ይለናል። እኛ
አዎ ልክ ነህ። አዎ እንግዲህ ከባለቤቱም ጋር ትንሽ ቆይታ አድርጋችኋል ይመስለኛል።
አዎ
እሱም ነግሯችኋል። ያው ደግሞ አንዳንድ ያልነገራችሁ ካለ ነው እንጂ ተጨማሪ ያው ልንገራችሁ። ያው ብቻ በተፈጠረው ነገር በጣም ከባድ ነው። እኔም እሱም ነን ያዘን ነው ማለት አልጠበቅንም፣ ያልሆነው ነገር ነው የሆነው። ግን ያው ድጋሚ ተስፋ አለን ብለን ነው አሁን ድጋሚ እንደገና ነፍሰ ጡር የሆንኩት ማለት ነው። እና ያው መጀመሪያውን ልጅም ነግሮሃል የሆነውን ነገር እና ይመስለኛል እኔ እንደዚህ ሊሆን የቻለው እኔ ከአሁን በፊትም እንደዛ መጀመሪያ ልጅ እንዳረገዝኩኝ ክትትል እያረኩኝ ነበረ ማለት ነው። ክትትል እያረኩኝ እያለሁ 3 ወር ገደማ አካባቢ ዶክተሮቹ ይሄ ትክክል አይደለም እና ልጁ ልጅ አይነት ነገር አይደለም ምናምን ነገር አሉኝ ማለት ነው። ክትትል እያረኩኝ እንዴ ስለምንድን ነው የሚያወሩት? እንዴት ልጅ አይደለም ይባላል? ያረገዝኩት ልጅ ነው፣ ከባለቤቴ ነው ያረገዝኩት፣ እንዴት ልጅ አይሆንም ይሉኛል? ምንድን ነው አያውቁም እንደ ምናምን ነገር ብዬ ሁላ ትቼ ሄድኩኝ ማለት ነው። እና ዝም ብዬ ሄድኩኝና ከዛ ድጋሚ አሁንም ሄድኩኝ ወደ 7 ወይ 6 ወር አካባቢ ድጋሚ ሲሄድ አሁንም የአቀማመጡ ትክክል አይደለም፣ ሁኔታው ደግሞ የሰው ዘር ነገር አይደለም አሉ። በቃ ማለት እንዴት እንደዚህ ይሉኛል? እንዴት እንደዚህ ሊሆን ይችላል? ማለት እኔ ያረገዝኩት ልጅ ነው፣ እንዴት እንደዚህ ሊሆንም አይችልም ምናምን ነገር አልኩኝ ማለት ነው።
እኔ እኮ ይቅርታ፣ እኔ እኮ ነግሬሽ ነበር አይደል? ዶክተሮቹ አንቺ psychologically እንዳትጎጂ መጀመሪያ ለእኔ ነግረውኛል። እሷን ቀድመን ብናናግራት ሴት ነች ትደነግጣለች፣ ነገር ውስጥ እንዳትገባ ለአንተ ቀድሚያ የምንነግርህ ለቤት ወስደህ አረጋግተህ ነገራት አሉ ብዬሻለሁ። አይደለም እንዴ?
ብለኸኛል። ግን እንዴት
ቆይ አይደለም አንዴ እንስማማ። አሁን እኮ ተናግተን አውርተን ተግባብተን የሆነ መፍትሄ እንደርስ ነው እንጂ አንዳንድ እንባባል አይደለም። ገብቶሻል? ነግሬሻለሁ። ይሄ ነገር እያደገ በሚሄድበት ሰዓት ላይ አንቺ ላይ side effect አለው ስልሽ ጤና ጣቢያ ካፌ ውስጥ እንዴት ጮኸሽ እንዴት ደንግጠሽ እንደወጣሽ ታውቂያለሽ። ቅዳሜ ነው ዛሬ ቡና ሳላፈላኝ ነው ብለሽ ነው አይደለ? እኔ 4 ዓመት ሙሉ ሳቅሽ 4 ዓመት ነው በተለላለማች 4 ዓመት እንደዚህ ነበር አላውቅብሽ። አሁን ከየት የመጣ ባህሪ ነው ገብቶሻል? Already ይለፍ ችግር የለም። አሁንም እኮ almost ወደ 4 ወር 3 ወር ከ4 ወር ሆኖሻል አይደል? አሁንም ይሄ ነገር እንደዛ እንዳይሆን ገብቶሻል? Maybe ከሆነ ደግሞ ቶሎ ኦፕራሲዮን ውጣ፣ አንቺ ሰላምሽን አገኚ ነው። ባለፈው ብዙ ደም ፈሶሻል አይተሻል አይደለም እንዴ? ድጋሚ ነገር እንዲፈጠር ትፈልጊያለሽ እንዴ? አትፈልጊም አይደል? ወደሽኝ ያገባሽ ወድጄሽ ያገባሽ አይደል? እኔ ደግሞ የምፈልገው አንቺን ነው። ልጅ ቢመጣም ባይመጣም እግዚአብሔር እያመሰገን መኖር አይሻልም? ጤነኛ ልጅ መውለድና ጤነኛ መሆን እኮ ራሱ በጣም የተመረጠና የተደገፈ ነገር ነው አይደል እንዴ? እግዚአብሔር ስለፈቀደ ነው እኮ እንጂ ስንት የተጎዳ ሰው አለ ታውቂያለሽ እንዴ? ሩጠሽ ሰርተሽ መግባትሽ እግዚአብሔር ማመስገን እያለብሽ ነው ወይስ ሌላ ቦታ ሄጄ እንደዚህ እንደዚህ ምንድን ነው የጠቀመሽ ነገር? እኔ ምን ሆንኩኝ?
ልክ ነህ ቢኒ። እኔ እኮ ማለት ያው ታውቃለህ እኔ ልጅ በጣም እንዴት እንደምወድ ምናምን እንደዛ ስትለኝ እኔ በጣም ተሰማኝ። ለምን እንደዚህ ይሆናል?
ማሽን እኮ ነው ያሳይሽ
እንዴት ይሆናል ምናምን
በቃ ከአንድም ሁለቴ እንደው መጨረሻ ላይ ችክ ስለምትይ ነው ሌላ ቦታ ወስጄ ያሳዩሽ አይደል? So ሌላ ቦታም ራሱን ነው እንግዲህ ነገሩሽ አይደል እንዴ? እዛን ሳለ ያን አንቺ እሺ ብትይ ኖሮ እኔ የምልሽን ብትሰሚ ኖሮ ዛኔ ስታመሚ ነበር? አታመሚም አይደል? አሁን ይሄ እግዚአብሔር ፈቅዶ ልጅ ቢሆንና ብትወልጂ መውለዳችም ማህፀንሽ ልጅ መሸከም አይችልም። በዚህ ምን ልትሆኚ? ፍቅር ጤና መሆን አይሻልሽም? ልጅ እኛ ከማደጎ ቤት ከጉዲፈቻ ማሳደግ አንችልም እንዴ?
እንችላለን።
እንዴ ለምን ራስሽን ተረጋግተሽ አታስቢም?
እና አሁን እንደዛ አይነት ነገር የተፈጠረው ይመስለኛል። እኔ ማለት ቤተሰቦች ጋር ማለት ነው እንትን አምልኮ አለ ማለት ነው። ቤተሰብ የሚያደርጉት ነገር አለ እና እንደዛ አይነት ነገር ይደረጋል ቤት ውስጥ።
አዎ።
እና አባቴ ተደጋጋሚ ብዙ ጊዜ ይነግረኛል። ቅዳሜ ቅዳሜ ቤት ውስጥ ቡና አፍሊ፣ እጣን ምናምን አጭሺ፣ ብዙ ነገሮችን አድርጊ፣ ከቤት አትውጪ፣ ስራ ነው እና ባለቤትሽንም ስራ እንዳይገባ ቅዳሜ ቅዳሜ ሁለታችሁም እቤት ስራ ቢኖራችሁ የቅዳሜ ስራ ይቅርባችሁ ይላል ማለት ነው።
ለእኔ ነግረሽኛል ነግረሽኛል ወይ?
ያው ቡና እያፈላው እያለሁ ትተኸኝ ትወጣለህ።
ሁለት ጀበና ነው የምታፊው አይደለ? ከሰኞ ሰኞ ማክሰኞ ብታፊ ሌላ ጀበና አይደለ? ቅዳሜ ታፊ ሌላ ጀበና።
ቅዳሜ
ያው ቁም ሰዛ ብፌ ስራ በስፖንጅ አድርገሽ በጥጥ አድርገሽ በሳር አድርገሽ የምታስቀምጪው ጀበና ምንድን ነው?
አይ አይደለም፣ አንተ ቅዳሜ ቅዳሜ ቡና እያፈላ አቀራርቤ ቆይ ቡና መጠጣት አለብህ ምናምን ሲል ያንቺ ቡና ምናምን ብለኸኝ ነው ተናደህ ትተኸኝ የምትሄደው
አምስት ቀን ጊዜ የምታጥቢው ቡና ጠጥቼ ሲጀመር አንቺ ታውቂያለሽ፣ ለማምጣት ታውቂያለሽ አይደለ? አንቺ ደስ እንዲልሽ ነው ቡና የምታፊው እኮ አይደል?
እኮ ነው። ግን ቢያንስ ደስ እንዲለኝ ቁጭ ብትልስ
ሁለቴ በሁለት ጀበና ታፊያለሽ አይደለም እንዴ?
ለምንድን ነው እንደሱ የሚሆነው?
አንዴ ሁለተኛ ነገር ደግሞ ማለት ነው ጀበናውን ስደብቀው ለምንድን ነው እንደዚህ ሆንሽ? ስታጭ ወይ እንደደበቅኩ ስታጭ ለምን እንደዚህ ሆንሽ? የሚገርም ነገር እኮ ይኸው እንደውም ላሳይ እንደውም
እንዴ አንተ ነህ የደበቀው ጀበና እንደዚህ አንድ ቦታ እንኳን አልቀረኝም ስፈልገው።
ይኸውልህ ስለዚህ ነገር ብዙ ነገር ቅድም የነገርኩ ይሄ ጀበና ነው።
አዎ
ከሰኞ እስከ ዓርብ የሚፈላበት ሌላ ነው፣ ቅዳሜ የሚፈላው ሌላ ነው።
ቆይ ስለ ጀበና ምን አለ አንተ?
አሁን የምፈልገው ዝም በይ።
ቆይ ምንድን ነው ለምንድን ነው የደበቅብኝ?
አሁን የምፈልገው ነገር ስለዚህ መፍትሄ እንድትሰጡኝ ብቻ ነው።
እሺ
ልክ ነው።
ያለበለዚያ መጥፎ ነገር ነው የሚፈጠረው። ዛሬ የፈለገ ነገር ቢመጣ ካሁን በኋላ በቃኝ፣ በቃ ምንም አላደረገኝም።
ቆይ ጀበናው ምን አደረገ? እሺ
ግን ስለዚህ ጀበና ማወቅ ስለምፈልግ ንገሪኝ።
እኔ አንድ ቦታ እንኳን አልቀረኝም ስፈልግ ለምንድን ነው የደበቅብኝ?
በቃ አሁን ይኸውልሽ የምነግርሽ ነገር ስሚ፣ ትዳርሽን የምትፈልጊ ከሆነ ስለዚህ ጀበና ለእነሱም ለእኔም ንገሪኝ።
ምንድን ነው ጀበና?
አለቀ በቃ። ይሄን ብቻ ነው የምፈልገው።
ሚስጥሩ ምንድን ነው የጀበና?
ስለ ጀበናው አያገባህም።
እኔና አንቺ 4 ዓመት ሙሉ ስንኖር አንድ ቀን ተከራክረን ማናውቀው ዛሬ ያከራከረን ምክንያት ይህንን ስታይ ለምንድን አናር ነብር አራስ ነብር እንደምትሆኚ ግራ ገብቶሽ ምንድን ነው ችግርሽ?
ትሰማኛለህ? ጀበናው ምንም እንዳታደርገው አምጣው መልሰው እያልኩ ነው።
እሰብረዋለሁ፣ ነግሬሻለሁ።
ሰብረዋለሁ።
አዎ እሰብረዋለሁ። ችግሩ እስከምትገቢ በፊት ቃልሽን ነው ማጠፋልሽ።
ትሰማኛለህ?
አንድ ቀን ተናግረሽ አላውቅም አይደለ?
ጀበናውን እንዳትሰብረው በቃ ጀበናውን ምንም እንዳታደርገው እያልኩ ነው።
ስለዚህ የምትነግሪኝ ከሆነ አለቀው።
እሺ ሁሉንም ነገር
የምፈልገው ነገር ንገሪኝ በቃ። ይሄ ጀበና ምንድን ነው? ይሄን የምፈልገው በቃ።
ይሄ ጀበና ከትዳርሽ ይበልጣል እንዴ? ጀበናው እኮ ከአንቺ ህይወት ከትዳርሽ አይበልጥም።
ማን እኔ አልበልጥብሽም?
ቆይ ጀበናው ምን አደረገ? እሺ ቆይ እሺ ጀበናውን አስቀምጠው።
እኔ አልበልጥብሽም ወይ? እኔ አልበልጥብሽም ወይ ነው ያልኩሽ። በጥፊ እያልሽ ንገሪኝ።
እሺ እነግርሃለሁ። በቃ ጀበናውን እንዳትሰብረው እነግርሃለሁ።
አልሰብረውም፣ ንገሪኝ።
እሺ እነግርሃለሁ።
ንገሪው፣ ስለ ጀበናው ንገሪው። እንዴ አንቺ እኮ እዚህ ድረስ መድረስ የለብንም እኮ። ጽንስ ይዘሻል አይደለም? እርጉዝ ነሽ አይደለም?
እኔ እንዳልነገርኩሽ ነገር ልንገርሽ።
ይሄ ጀበና ምን ይሰራልሻል ታዲያ?
ይሄ ጽንስ ራሱ አንድ ነገር ልንገርሽ፣ ልጅ እንዳለው ታውቂያለሽ? ታውቂያለሽ ወይ ነው የምልሽ። አሁንም ቢሆን ገብቶሻል።
እሺ እነግርሃለሁ። ግን አንተ ለምንድን ነው በየቀኑ አንዴ ex ታመጣለህ፣ አንዴ ያኛው አባት ትላለህ፣ አንዴ የዛኛው አባት ትላለህ፣ አንዴ ጓደኞችን ታመጣለህ።
ምንም ላምጣ
ሁሌ በየቀኑ እያመጣ የምታስጨቀጭቀኝ ለምንድን ነው?
ምንም ላምጣ ያመጣሁት እኮ ያመጣሁት ትዳሬ ሰላም እንዲሆን ያመጣሁት ትዳሬ ሰላም እንዲሆን ያመጣሁት ነግሬሻለሁ።
አይደለም ለምንድን ነው የምታመጣው? ቢሆንስ
እንደማንም ሰው ቸልተኛ ብሆን ኖሮ ትቼሽ እሄድ ነበር። ገብቶሻል። መፍትሄ ፈልጌ ነው። እነሱ ሁሉ ሰው ያለው ሰው ማለት ደርድሬ የማመጣው ማንጋጋበኝ መፍትሄ ስለምፈልግ ነው።
እሺ በየቀኑ እያመጣ ለምንድን ነው የምታስጨቀጭቀኝ?
መፍትሄ ፈልጌ
በቃ አልፈለኩም። እኔ ጓደኞችም እንዲመጡ አልፈልግም።
ስለዚህ ነገር አሁን ማወቅ እፈልጋለሁ።
አባ ምናምን የምትላቸው ነገር እንዲመጡ አልፈልግም።
ባለቤትሽ እኮ ነው፣ ስለ አንቺ እኮ ይመለከተዋል አይደል?
የምትነግሪኝ ከሆነ ማንም አይመጣም።
በቃ አልፈልግም እንዲመጡ ቤቴ አልፈለኩም።
ገባሽ አይደል?
በቃ ለምንድን አይደለም ምንድን ነው የምታመጣቸው?
ቤቴ ነገር የምትይው ምንድን ነው? የሁለታችንም ቤት አይደል እንዴ?
እሺ አታምጣቸው በቃ።
የአንቺ ጓደኛ 23 አንጋጊ ነው ቢሸቃል።
እና እየመጡ ምንድን ነው የሚጨቀጭቁኝ? ለምን ትዳሬን እየበጠበጡት እኮ ነው እየመጡ አንዴ ቄሱ ምናምን አንዴ ጸበል ምናምን እያልክ ምንድን ነው የምትዘ
መፍትሄ ፈልጊ። ማንም ያንቺ ትዳር የበጠበጠ የለም። አንቺ ለዛ የምትከሳከሽበት ቦታ ነው ትዳርሽ ችግር የፈጠረው።
እንጂ ምንድን ነው?
አንዴ ባዕድ አምልኮ፣ አንዴ መፍትሄ ገጠር ሄደሽ እንዴት ሆነሽ እንዳመጣሁሽ እኔ የማውቀው አይደል?
ቆይ
እዛ እናት አባት ሲገኝሽ እንዴት ብለሽ ኩሽና ምትሻ መጣሽ።
እና ይሁንና እሺ ቆይ ይሁንና የአንተ ጓደኞች እዛ መጥተው እዛ የሚጨማለቁበት እንጂ እዚህ መጥተው እንደዚህ ነው እንደዚህ ነው ለምንድን ነው የሚሉኝ? ከዚህ በኋላ ታውቃለህ አንድ ሰው እንዳይመጣ እዚህ ቤት ምንም አያገባቸውም።
መፍትሄ ፈልጊ። አንድ ነገር ልንገርሽ፣ እኔ ስሚ፣
በቃ አይ እየሰማሁ አይደል? እኔንም ሰማኝ ለመጨረሻ ጊዜ ነገር እዚህ ቤት እንዳይመጡ አንድ ሰው እንዳይመጣ በቃ አባ የምትላቸው ራሱ እዛ የሚሄዱበት ይሄዱ፣ እዚህ ቤት እንዳይመጡ አባ
እኔ አንድ ነገር የምነግርሽ ነገር መፍትሄ ፈልጌ ነው የማወራሽ።
እንዴት አባት አንቺ ትናገሪያለሽ እንዴ?
እንዴት አንቺ ትንሽ ትናገሪያለሽ? ምን አይነት ጋጠ ወጥ ነሽ አንቺ?
በቃ አይምጡ፣ አልፈልግም። አይ አልፈልጋቸውም።
እስከ ዛሬ ማላውቀውን ባህሪ እንደዚህ የምታደርጊ ምን ሆነሽ ነው
በቃ አይምጡ፣ በቃ አይምጡ፣ አይምጡ፣ አልፈልግም እኔ
እንዴ
እንዴ?
በእኔ ህይወት እነሱ ምን አገባቸው? እሺ
እንዴት አይመለከታቸውም?
መፍትሄ ፈልጌ ለእኔ ንስሐ አባቴ ናቸው። ገብቶሻል? እኔ ንስሐ የምናዘዘው እነሱ ጋር ነው። ከሳቸው አባቴ ላይ የለኝም። የተለያየ ቄስ እነሱ ማመጣቸው መፍትሄ ፈልጌ ነው። ትዳሬ እንዳይበላሽ አሰቢ።
እንዳይበላሽ ከፈለክ እነሱ አይምጡ፣ በቃ እነሱ አይምጡ።
ካሁን በኋላ ወይ ጀበና ወይ እኔን ምረጭ።
ጨርሻለሁ። እኔ ይቅርታ አድርጉልኝ። የምትወስድ ነገር ካለ ወስኑ።
እሺ እሺ ልንገርህ በቃ እሺ፣ ካሜራውን አስጠፋና ሁሉንም ነገር እነግርሃለሁ።
እኔ በቃ ነገር
ካሜራው ይጥፋ።
አትርመጥመጪ፣ ነግሬሻለሁ።
ካሜራው ይጥፋና እነግርሃለሁ።
እኔ በፍጹም 4 ዓመት ሙሉ ማላውቃት ሴት ነው። እሺ
እሺ እነግርሃለሁ ሁሉንም ነገር። ካሜራውን አስጠፋው።
አይጠፋም ነው የሚጠፋው።
በቃ ካልተጠፋ አልናገርም።
በቃ ችግር የለውም፣ ይጠፋል፣ ይጠፋል። በቃ ችግር የለውም።
እሺ ካስጠፋልኝ እናገራለሁ።
ይጠፋል፣ ይኸው ይጠፋል። ካሜራው ይጠፋል፣ ጠፍቷል። አንቺ እኮ ይኸውልሽ በትዳርሽም
ደብቄ ነው የምኖረው እስከ ዛሬ ድረስ።
እንዴ ለራስሽ ለነፍስሽ አታስቢም እንዴ? ከሁሉም በፊት እኮ አንቺ ስትኖሪ ነው ሁሉም ነገር የሚቀድመው። ነገረሽ አይደለም? አሁንም ያልሽውን
ትኛለሽ እንዴ ታዲያ? አንቺ ማን ነው ወረብ ላስታመጫለሽ ከረምሽው? አንድ ቀን ቀና ብዬ አይቼ አውቃለሁ? ጓደኞች አክብሬ ሰላም ብዬ አይደል የሚለው? አንቺ ለእኔ እንደዚህ ይገባኛል?
እሺ አሁን በቃ እናገራለሁ አልኩ አይደለ እንዴ? በቃ ተወኝ፣ እናገራለሁ። ሁሉንም ነገር እነግራችኋለሁ።
እሺ ለህይወትሽ እኮ በዚህ በጀበና ተስፈራርተሽ አይደለም ሊነገርሽ የሚገባው እኮ። ይሄ ሁሉ ሰው ደግሞ እስኪንጋጋ ድረስ በዚህ ሁሉ ሰው እስክትለመኝ ምንድን ነው
የምትሰሪው? ስንት ጀበና አለ አይደል እንዴ?
ይሄ ጀበና ከተሰበረ ህይወቴ ይበላሻል። በቃ ይሄ ጀበና ህይወቴ ነው። በቃ
ምንድን ነው ህይወትሽ? እስቲ ንገሪኝ ስለ ጀበና።
እንደምታደርጉት እንግዲህ ስጠይቋት ነው ስየው ነገራችሁ።
ንገሪኝ። እሺ ምንድን ነው ጀበናው?
በቃ ጀበናውን አባቴ ነው የሰጠኝ።
አባቴ የሰጠኝ ማስታወሻ ነው ወይስ ምንድን ነው? አባቴ ነው የሰጠኝ ማለት ይሄ ጀበና ምንድን ነው ነው?
ምንድን ነው ውስጡ ምንድን ነው ያለው?
ጀበና ከፈለሽ እኮ እኔም ገዝቼ እሰጥሻለሁ፣ ግን ምንድን ነው? ሆስፒታል እያለሽ ዛሬ ቅዳሜ ነው ቡና ነፍሎ ሮጠሽ መጣሽ፣ እንደዛ ሰው ፊት አዋርደሽኝ ዝም ብዬ ኖርኩኝ። አሁን ሲደበቅ እንደዛ 2 ቀን ሙሉ ከስራ መመጠሩ ተደውሎ ሩጬ ስመጣ አንቺ ልብስሽን በታትነሽ ፀጉርሽን አንድ አፈር መስለሽ ጀበና ፍለጋ አቤቷ እንዳልቀረሽ መስታወት ሰብረሽ ምናምን ምናምን ምንድን ነው ይሄ ነገር ምንድን ነው?
አንድ ማለት ያልነገርኩህ የደበቅኩ ነገር አለ። ያው ጊዜው ሲደርስ እነግርሃለሁ ብዬ ነበር ያሰብኩት፣ ግን አሁንም እነግርሃለሁ፣ ችግር የለም። ምን መሰለክ አባቴ በዚህ ያው ነግሬሃለሁ፣ ቅድም እንደነገርኩህ አጫውቻለሁ። በዛ ነው እንትን እየሰራበት ነው ገንዘብ።